እግዚአብሔር ይመስገን። ጌታን ስለዚህ ጊዜ እጅግ አድርገን እናመሰግነዋለን። የእሁድ የአምልኮ ጊዜያችንን እንጀምራለን። እግዚአብሔርን በዚህ ስፍራ ና ተገኝ፣ አስተምረን እያልን መንፈስ ቅዱስን እየጋበዝን እንጸልያለን። ክብር ለእግዚአብሔር ይሁን። ሃሌሉያ። መንፈስ ቅዱስ ተገኝ በመሃላችን እያልን እሱ እንዲያስተምረን፣ እሱ በመንፈሱ ወደ ሀሳቡና ወደ ፍቃዱ እንዲመራን፣ መንፈስ ቅዱስን በዚህ ስፍራ እንዲሰለጥን ና እያልን እንጸልያለን በአምላካችን ፊት። ሃሌሉያ፣ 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 ሃሌሉያ። ጌታ አምላካችን ሆይ እናመሰግንሃለን። ምሕረትና ቸርነትህ በዝቶልን፣ ጥበቃህ በእኛ ላይ በዝቶ፣ በዚህ ስፍራ ደግሞ ስምህን እንድንጠራ ስላሰባሰብከን ስለ ሁሉ ነገር እናከብረሃለን፣ እናመሰግንሃለን። አምላካችን ሆይ፣ እስትንፋስን የምትሰጥ፣ በሕይወት የምታኖር አንተ ነህ። እስከ ወደድከው ጊዜ ድረስ በምድር ላይ የምታቆየን አንተ ነህ። አቤቱ ጌታ ሆይ፣ ስለሰጠን ሰላም፣ ጤና እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ክብርን ሁሉ ለስምህ እንሰጣለን። በዚህ ስፍራ ደግሞ ጌታ ሆይ በፊትህ ስንሆን ካንተ የሆነውን እንሰማ ዘንድ ልባችንን እንድትከፍትልን፣ ፍቃድህን እንድናደርግና ሐሳብን እንድንፈጽም እንድትረዳን፣ ጸጋህን እንድታበዛልን፣ እግዚአብሔር አምላክ ሆይ በዚህ ስፍራ የሚደረጉ ነገሮች ሁሉ ከሰማይ የሆኑ እንዲሆኑ፣ በሰማይ ያለው ፍቃድህ፣ በሰማይ ያለው ሐሳብህ በመካከላችን እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላካችን ሆይ፣ ስናመልክም በእውነትና በመንፈስ በዙፋኑ ላይ ያለውን አንተን አምላካችንን ብቻ እያየን፣ በመንፈስ እያየን እንድናመልክ፣ በእውነትና በመንፈስ ሆነን ጌታ ሆይ አንተን ከፍ እንድናደርግህ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ክፉ ዲያብሎስ በተለያየ ነገር ጌታ ሆይ ሊያውክ የሚመጣ፣ በዚያ አካባቢ የሚርመሰመስ የክፉ ኃይል ሁሉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ስልጣኑ፣ ኃይሉ፣ እቅዱ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። እናመሰግንሃለን። በኃይል በስልጣን በመካከላችን ስለምታልፍ፣ በፈውስ ስለምታልፍ፣ ስለምትጎበኘን ጌታ ሆይ ሐሳብህና ፍቃድህ በመሃላችን ስለሚሆን እናመሰግንሃለን። ክብር ሁሉ ለስምህ ይሁን። ጌታ አምላክ የተባረከ ይሁን። እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግነዋለን። አሁን በቀጥታ ወደ አምልኮ እንሄዳለን። ሁላችንም ተነስተን ጌታን እናመልካለን። ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። አሁንም እንሰግድለታለን። አሜን። ድምጻችሁ አይሰማም። ባለ ግርማ ነው እሱ። ሁሉ በእጁ ያለ መሳይ የሌለው ድንቅ አምላክ። ይህን እውነተኛን አምላክ ለማምለክ መታደል ነው። እግዚአብሔር ስሙ ይባረክ። ክብር ለእግዚአብሔር ይሁን። ስለነበረን የአምልኮ ጊዜ ጌታ ይመስገን። ወንድማችንን አላዛርን እግዚአብሔር አምላክ አብዝቶ ይባርከው። ዛሬ በድርብርብ ጸጋ ነው የሚገለጠው። እንግዲህ በአምልኮ እየመራን አብረን ስናመልክ ቆይተናል። የጌታንም ቃል ደግሞ ይዞልን የመጣው እሱ ነው። መንፈስ ቅዱስ በእሱ በኩል አልፎ የሚናገረንን በተከፈተ ልብና በተሰጠ ልብ ሆነን እንቀበላለን። ጊዜው ለእግዚአብሔር ባሪያ እና ለመንፈስ ቅዱስ አሳልፌ እሰጣለሁ። በድጋሜ ዌልካም። እኛ አሜን እንበል።
እንደዚህ ይፈጥናል ብዬ አላሰብኩም። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለጌታ ይሁን። በእግዚአብሔር ቤት ውስጥ ስንቀመጥ፣ በማስተዋል ስንቀመጥ ደስ ይላል። ማለት ስለ እውነት አንድ ከሰዓት በኋላ መሄጃ ስለሌለን የተገናኘን ሰዎች አይደለንም። በእግዚአብሔር ቤት በፕሮግራም እግዚአብሔር በልጁ በክርስቶስ ኢየሱስ ዘላለማዊ እቅድ አስቦ ዳግም ስለወለደን፣ በዚህ መንግስት ውስጥ በዚህ አካል ውስጥ ስለጨመረን፣ በዚህ በክርስቶስ ኢየሱስ የመስቀል ስራ ምክንያት ነው እዚህ የተገኘነው። ክብር ለኢየሱስ ይሁን። ዛሬ ብዙ ሰዎች ብዙ ቦታ ይሄዳሉ፣ ብዙ ቀጠሮ አላቸው፣ ብዙ ነገር ያደርጋሉ። እኛ ደግሞ የእድል ነገር ሆኖ እዚህ ሆነናል፣ የተባረከ ቦታ ላይ ማለት ነው። ክብር ለኢየሱስ ይሁን። እስቲ ዛሬ ከኔ ጋራ የምናነበውን የምንካፈለውን ሐሳብ እናውጣና ጸልየን ወደ እግዚአብሔር ቃል እንሄዳለን። ሁላችሁም የሮሜ መጽሐፍ ምዕራፍ 8ን አውጥተን ከቁጥር 31 ጀምሮ ያለውን ሐሳብ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር ሆይ፣ የቃልህ ባለቤት አንተ ነህ። ቃልህን የደረስክ አንተ ነህ። ጌታ ሆይ፣ መንፈስህ በዚህ መካከል ሆኖ ቃልህን እንዲያስረዳን እንዲያስተምረን፣ እግዚአብሔር ሆይ፣ አቤቱ እኔንም እንድትረዳኝ፣ አንተ ያልከኝን መናገር፣ እግዚአብሔር ሆይ፣ ከአንተ የተማርኩትን ያየሁትን ነገር መናገር እንድችል፣ እግዚአብሔር ሆይ፣ መንፈስህ በውስጤ እንዲያልፍ በኢየሱስ ስም እጸልያለሁ። ጌታ ሆይ፣ ለሚሰሙኝ ወገኖቼ ጸጋን የሚሰጥ፣ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ከአንተ ጋር ያላቸውን ግንኙነት እግዚአብሔር የዘላለም አምላክ የሚመለከቱበትና ወደ አንተ የሚጠጉበት መልካም ጊዜ እንዲሆንልን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ ይህንን የማይወድ ማንኛውም አይነት እግዚአብሔር ሆይ አጋንንታዊ ተልእኮ በስምህ ጉልበት የተመታ ይሁን። ይሄ አካባቢ ፈጽሞ በመንፈስህ እግዚአብሔር ሆይ ቁጥጥር ስር እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ሰዎችን አስቀምጦ ጌታ ሆይ ሐሳባቸውን የሚወስድ ማንኛውም አይነት ክፋት በስምህ ጉልበት የተመታ ይሁን። ይሄ ከሰዓት በኋላ ፈጽሞ ለስምህ ለፈቃድህና ለሐሳብህ የተገዛ ይሁን። መንፈስህ በመካከላችን የወደደውን እንዲያደርግ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ተመስገን። በአንድ ልጅህ በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ከኔ ጋራ በዚህ ከሰዓት በኋላ በአሸናፊነት መንፈስ መመላለስ በሚል የእግዚአብሔርን ሐሳብ እንከፋፈላለን። በአሸናፊነት መንፈስ መመላለስ። ያው ብዙ ጊዜ መጽሐፍ ቅዱስ የሚለን ወይም ደግሞ ጌታችን ኢየሱስ ክርስቶስ በሰራው በመስቀል ስራ አምነው የዳኑ ክርስቲያኖች እግዚአብሔር ያሰበላቸው ሕይወት ወይም ደግሞ እንዲመላለሱት የሚፈልገው፣ እንዲወጡበት፣ እንዲገቡበት የሚፈልገው የሕይወት ማንነት አለ።
እና መጽሐፍ ቅዱስ የሚለው የህይወት ማንነትና አንዳንድ ጊዜ እኛ ያለንበት ደግሞ የህይወት ማንነት አልጣጣም ይለንና እንቸገራለን። እና አንዳንድ ጊዜ መጽሐፍ ቅዱስ እውነት የሚለው ነገር እውነት ነው ወደ ማለት ሁሉ እንመጣለን። እና በዚህ ክፍል ላይ በጣም ከሚያስደንቁ አባባሎች መካከል የሆነውን ወይም ደግሞ በእኛ ህይወት ብዙ ጊዜ ተተርጉሞ የማናገኘውን ነገር ጳውሎስ ሲናገር እንመለከታለን። እንግዲህ ቄሳር፣ የሮም ንጉስ ቄሳር በክርስቲያኖች ላይ ስደት ያመጣበት ገና first century ነው። ቤተ ክርስቲያን የተሰደደችበት፣ በጣም መከራ ውስጥ ያለችበት ጊዜ ነው። ሐዋርያው ጳውሎስ ይህንን ሲጽፍ ለሮሜ ሰዎች ነው የሚጽፍላቸው እና ለእነሱ የሚጽፍላቸው ነገር ምንድን ነው? ብዙ አይነት ተግዳሮት በፊታቸው አለ። ይሰደዳሉ፣ ይገደላሉ፣ ብዙ አይነት ነገር እየሆነ ነው እና ይህ ሁሉ እየሆነ ግን ደግሞ አንድ የሚሰጣቸው ነገር አለ ወይም የሚነግራቸው ነገር አለ። በዚህ ሁሉ ግን እኛ ከአሸናፊዎች እንበልጣለን። ምን ማለት ነው? ሰው እየሞተ ከአሸናፊ እበልጣለሁ ማለት፣ ሰው እየተገደለ ከአሸናፊ እበልጣለሁ፣ ሰው እየተሸነፈ ከአሸናፊዎች እበልጣለሁ። ወይ ሰውስ ደግሞ አማኝስ ይሄንን ማለት የሚችለው እንዴት ነው? እንዴት ነው ይሄንን ማለት በዚህ ቁመና ሊገኝ የሚችለው አማኝ ምን ቢያውቅ ነው? ምን ቢረዳ ነው? እና ሐዋርያው ጳውሎስ በዚህ ክፍል ላይ የሚያሳያቸው ሶስት ታላላቅ ነገሮች አሉ። ማለት አንድ አማኝ በዚህ አይነት ጉልበት በእግዚአብሔር ፊት ሊሆን ካስፈለገው ወይም ደግሞ ነገሮች፣ ተግዳሮቶች እየበዙ እየሄዱም ነገር ግን በአሸናፊነት መንፈስ ሊቀጥል ካስፈለገው ሊያውቃቸው የሚገቡ ሶስት ነገሮች አሉ ብሎ በዚህ ክፍል ላይ ይነግረናል። ክብር ለእግዚአብሔር ይሁን። ሃሌሉያ። አንዳንዶች ይህንን ህይወት ሲገልጹ፣ ይሄ ከአሸናፊዎች እንበልጣለን የሚለውን ነገር ሲገልጡ ምን ይላሉ? እኛ እኮ already አሸናፊዎች ነን። አንዳንድ ጊዜ አይታችኋል፣ ስለማይመቻችሁ የሆነ ጨዋታ ይኖራል። የምትወዱት ቡድን እግር ኳስም ሊሆን ይችላል፣ ባስኬትቦልም ሊሆን ይችላል፣ እየተጫወተ ነው እና ጨዋታውን ልታዩ እናንተ ወይ ስራ ላይ ናችሁ ወይ ሌላ ቦታ ላይ ናችሁ። ሰው ልታዩ ስላልቻላችሁ በ DVR ኣችሁ ቀርጻችሁት ማለት ነው። ከዛ በኋላ ፕሮግራሙ ካለቀ በኋላ ወይም ጨዋታው ካለቀ በኋላ ከረጅም ጊዜ በኋላ እናንተ ቤት ከገባችሁ በኋላ ውጤቱንም ብታውቁት still ግን ጨዋታውን ገብታችሁ ታዩታላችሁ። እና የክርስቲያን ህይወት ማለት ያ ማለት ነው። ማለት ጨዋታው ማን በአሸናፊነት እንዳጠናቀቀ ታውቀዋል። ክብር ለኢየሱስ ይሁን። በአሸናፊነት ተጠናቋል። አሁን ጨዋታው ሜዳ ላይ ብንገኝም ጨዋታው በምን አይነት መንገድ እንደሚጠናቀቅና በማን አሸናፊነት እንደሚያልቅ ምን ያለ ነው? የታወቀ ነው ይላሉ። ክብር ለኢየሱስ ይሁን። ማለት በህይወታችን የሚያልፍ ነገር እንዳለ ሆኖ ይሄ ሁሉ ነገር እያለፈም ከአሸናፊዎች ሁሉ እንበልጣለን። ክብር ለኢየሱስ ይሁን። You see፣ አንዳንድ ጊዜ ጸልየን avoid የማናደርጋቸው ነገሮች አሉ። ጳውሎስ በዚህ ክፍል የሚለው ምንድን ነው? ስደት ቢሆን፣ መከራ ቢሆን፣ መገረፍ ቢሆን፣ ሞት ቢሆን፣ እነዚህ ሁሉ ነገሮች አንዳንድ ጊዜ ብዙ የምንጸልይባቸው፣ ብዙ የምንደክምባቸው፣ እግዚአብሔርን አንሳልን የምንላቸው ነገሮች ናቸው። ነገር ግን እነዚህ ነገሮች ባይነሱም ግን እነዚህ ነገሮች እንኳን ተግዳሮት ሆነው በፊታችን ቢሆኑም ግን እነዚህ ሁሉ እያሉ ግን እኛ ምን ከአሸናፊዎች እንበልጣለን። ግን እንዴት ሰው እንዴት ይሄንን ማለት ይችላል? ማለት እየታመመ pain ውስጥ ሆኖ በጣም ተግዳሮት በተሞላበት ህይወት ውስጥ ሆኖ እንዴት ሰው ከአሸናፊዎች እበልጣለሁ ይላል? ጳውሎስ ይህንን ሲናገር በእስር ቤት ሆኖ ነው፣ ተደብድቦ ነው፣ በጣም መከራ ተቀብሎ ነው። እንዴት ነው ጳውሎስ ይህንን ልትል የቻልከው? ከአሸናፊዎች እንዴት እበልጣለሁ ትላለህ? አንተ እኮ ቄሮን፣ ማነው፣ ቄሳርን ማሸነፍ እንኳን አቅቶሃል እኮ። ማለት በቄሳር እጅ ወድቀሃል። አንተ ተሸናፊ ነህ። No፣ አይደለሁም። እኔ ከአሸናፊዎች እበልጣለሁ። ለምን? የገባው ነገር አለ። የገባው ነገር አለ። ወገኖቼ፣ በህይወታችሁ አንዳንድ ነገር ሲገባችሁ ለአንዳንድ ነገሮች አትንበረከኩም። ክብር ለኢየሱስ ይሁን። ጳውሎስ ለዚህ ነው የሚንበረከከው፣ የሚኖረው በየትም በእስር ቤትም ይሁን በአደባባይም ይሁን ሲፈቱትም ይሁን ሲያስሩትም ይሁን ሲገርፉትም ይሁን በተለያየ መንገድ ውስጥ ሲያልፍ የሚኖረውና የሚያከብረው አንዱን ብቻ ነው። ክብር ለናዝሬቱ ለኢየሱስ ይሁን። ወገኖቼ፣ ዛሬ ከሆነብን ነገር ተነስተን በሕይወታችን አንዳንድ መከራ፣ አንዳንድ ነገር ብቅ ስላለ፣ ስለተቸገርን፣ አንዳንድ ነገር ከሕይወታችን አልነሳ ስላለ እግዚአብሔር እንደጠላን፣ እንደተሸነፍን፣ የእኛ ነገር በእግዚአብሔር ፊት እንዳልታየ የምንሆንበት ጊዜ አለ።
እሰየው እግዚአብሔር ጸልየን አንዳንድ ነገሮች ቢያነሳ፣ እሰየው እግዚአብሔር ጸልየን አንዳንድ ነገሮች ቢያስቆም፣ ግን ባይቆምም እነዚህ ነገሮች እያሉም ግን ከአሸናፊዎች ምን እንላለን? አንዳንድ ትርጉሞች ላይ ሄዳችሁ ስትመለከቱ we are overcomers ነን ነው የሚለው። ማለት ነገሩን እንጫማዋለን ማለት ነው። በነገሩ ላይ እንቆምበታለን፣ conquer እናደርጋለን። ይሄ የ military ቋንቋ ነው። ከአሸናፊ መብለጥ ማለት ሄዳችሁ ስታጠኑት ክፍሉን የሚነግራችሁ ሁለት አገራት ጦርነት ተደርጎ አንደኛው አንደኛውን መክቶ መመለስ ብቻ ሳይሆን ነገር ግን አንደኛው አንደኛውን invade አድርጎ ገብቶ ያለውን ነገር resource ኡን ሁሉ ይዞ መውጣት ማለት ነው። Conquer ማድረግ ማለት መግዛት ማለት ነው። ያንን መቆጣጠር ማለት ነው። እና የሚለን ነገር ይሄ ሁሉ የሆነባችሁ እናንተ ትበልጣላችሁ ማለት እናንተ አሸናፊዎች ናችሁ። ክብር ለኢየሱስ ይሁን። I know አይገባም። እንዴት አንዳንዱ ነገር የሚያመን ስሜታችን አሁን ያለው ነገር እየተሰማን ይህን ማለት እንዴት እንችላለን? ክብር ለኢየሱስ ይሁን። ጳውሎስ ግን ይህንን ያለበት ምክንያት ሶስት ነው። ያንን ሶስት ምክንያቶች በዚህ ከሰዓት በኋላ እንመለከታለን። የመጀመሪያው ሰው በህይወቱ በአሸናፊነት ህይወት ለመመላለስ፣ አማኝ በአሸናፊነት ህይወት ለመመላለስ የመጀመሪያ ሊያውቅ የሚገባው ነገር ይለናል ቁጥር 31 ላይ፣ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን? ክብር ለኢየሱስ ይሁን። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? እና አሁን ጳውሎስ የሚያመጣው በአሸናፊነት ህይወት ለመመላለስ የሚፈልግ አማኝ አንድ ሊያውቅ የሚገባው ዋና ነገር ምንድን ነው ይለናል። በሚያልፍበት ሁኔታ ውስጥ የተለያየ ችግር ሲገጥመው፣ የተለያየ መከራ ሲደርስበት፣ በዚህ ሁሉ ውስጥ እግዚአብሔር ከማን ጋር ነው? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ክብር ለኢየሱስ ይሁን። ይሄ ሲገባን ብቻ ከአሸናፊዎች እንበልጣለን ማለት እንችላለን። እግዚአብሔር ከኛ ጋር ነው። አሁን ብዙ ጊዜ የእግዚአብሔር አብሮነት የምንተረጉመው በሆነልን፣ በተሳካልን፣ ባገኘነው፣ ባጣነው ነገር ነው። እግዚአብሔር ከኔ ጋራ ነው እንላለን የሆነ ነገር ሲደርስብን፣ የሆነ ነገር ሲገጥመን። ግን ጳውሎስ ምን ይላል? ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ምን ይለናል? የሚቃወመን የለም ማለት ነው? አይደለም። ማን ይቃወመናል ማለት የሚቃወም ነገር እያለ በሚቃወመው ነገር ላይ ግን እግዚአብሔር ከኛ ጋር ከሆነ ያ የሚቃወመን ነገር እኛን ማስቆም አይችልም። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ የእግዚአብሔር አብሮነት በህይወቱ define በደንብ የገባው የተገለጠለት ሰው ስለነበረ ጳውሎስ እስር ቤት ሲገኝ ያ እስር ቤት መገኘቱን ከእግዚአብሔር ጋር ያለመሆን ምክንያት ወይም ደግሞ ከእግዚአብሔር ጋር ያለመሆን ምልክት አድርጎ አይወስድም። አሁን ብዙ ጊዜ ችግራችን እኛ ይሄ ነው። የሆነ ቀን፣ የሆነ ነገር፣ የሆነ ሰሞን በህይወታችን እግዚአብሔር ከኛ ጋር ነው። የሆነ ቀን ደግሞ፣ የሆነ ሰሞን ደግሞ የሆነ ነገር የጎደለ ያልተስተካከለ ቀን ደግሞ እግዚአብሔር ከኛ ጋር አይደለም፣ ለምን ተውከኝ፣ ለምን ረሳኝ እንላለን። መጽሐፍ ቅዱስ ግን ሲነግረን ምንድን ነው የሚለን? አሁንም ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ፣ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁና አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥምህም፣ በእሳት ውስጥም በሄድክ ጊዜ አትቃጠልም። አትሄድም፣ አትሰምጥም፣ አትቃጠልም አይልም። እሳቱ ይመጣል፣ ውሃው ይመጣል፣ ነገር ግን እኔ ከአንተ ጋር ነኝና ምን ትለዋለህ? አያገኝህም፣ ትሻገረዋለህ። ክብር ለኢየሱስ ይሁን። ስለዚህ በህይወታችን የሚሆኑ ነገሮች እግዚአብሔር ከኛ ጋር የመሆኑ ምልክት አድርገን መውሰድ የለብንም። ይልቁንም የአዲስ ኪዳን አማኞች፣ በብሉይ ኪዳን እውነት ነው የእግዚአብሔር አብሮነት ሰዎች define ያደርጉ የነበረው ሰዎች ሲባረኩ፣ ከብቱ፣ ንብረቱ አለ ያለው ነገር ሲበዛ እግዚአብሔር ባረከው ይባላል። አሁን ግን ያለንበት ኪዳን ግን በረከትን ከሰማያዊ ባርኮት ጋር ነው አያይዞ ያስቀመጠው። ስለዚህ አብሮነትን ያስቀመጠው የእግዚአብሔርን አብሮነት በሰማያዊ ከተባረክንበት በረከት ጋር ነው። ስለዚህ እኛ መባረክ አለመባረካችንን ማወቅ ያለብን ወይም ደግሞ የእግዚአብሔርን አብሮነትና እግዚአብሔር ከኛ ጋር አይደለም ብለን ልንል የምንችለው በኢየሱስ ክርስቶስ የመስቀል ስራ ውስጥ ካልተካተትን ብቻ ነው። ኢየሱስ ክርስቶስ የሕይወቴ ጌታና አዳኝ አይደለም ወይም ደግሞ ነው ብለን ካልተቀበልን ብቻ የዛ ጊዜ የእግዚአብሔርን አብሮነት መጠየቅ አለብን። ከዛ በኋላ ግን አንድ ሰው በጌታ በኢየሱስ ክርስቶስ አምኖ ከዳነ በኋላ፣ መንፈስ ቅዱስን ከተቀበለ በኋላ፣ በዚህ በእግዚአብሔር በቅዱሱ መንፈስ ከታተመ በኋላ፣ ከዛሬ ጀምሮ እስከ ዘላለም ድረስ ከእናንተ ጋር ምን እላለሁ? እሆናለሁ። ይሄ ነው ኪዳኑ። የእግዚአብሔር አብሮነት ከእኛ ጋር ባለ እኛን በሚሰማን ስሜት አይለካም። You see፣ አሁን ከዚህ ነው መውጣት ያለብን። እግዚአብሔር ይወደኛል። ወገኖቼ፣ በዚህ አይነት መንፈስ ውስጥ ስንሆን፣ እግዚአብሔር ከኔ ጋር ነው ብለን በዚህ አይነት መንፈስ ውስጥ ስንገኝ ሰይጣን ቀዳዳ ያጣል። ለዛ እኮ ነው በሆነው ባልሆነው፣ በጎደለው፣ በትንሹ በትልቁ በእውነት እግዚአብሔር ካንተ ጋር ነው የሚለን፣ ሹክ የሚለን። እኛም ደግሞ በጣም ነው ወዲያው fall የምናደርግ፣ በዛ ነገር የምንወድቀው። ግን ሰይጣን የሚቸገርባቸው ሰዎች no matter what እግዚአብሔር ከኔ ጋራ ነው፣ እግዚአብሔር በቃል ኪዳን ከኔ ጋራ ነው። ክብር ለኢየሱስ ይሁን። እንዲሞቃችሁ እኮ አይደለም። ይሄ እግዚአብሔር በቃሉ ያለው የተናገረው ነገር እኮ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እግዚአብሔር ከኔ ጋራ ነው። የእግዚአብሔር አብሮነት ከኔ ጋራ ነው። ስለዚህ ሞት አለ፣ even መላእክት ቢሆኑ ይላል ቃሉ ላይ ሄዳችሁ ስትመለከቱ፣ ሞት ቢሆን፣ ሕይወት ቢሆን፣ መላእክት ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ እነዚህን ሁሉ ነገሮች ይገልጽና በእነዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሃሌሉያ። በእውነት እንበልጣለን። እንበልጣለን የሚል ሰው በእውነት የእግዚአብሔር አብሮነት የገባው ሰው ነው። ሃሌሉያ። ስለዚህ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኔ ጋር ነው። ሃሌሉያ። አንዳንድ ጊዜ እኮ ወገኖቼ ነፍሴን ነገርኳት ይላል አይደል ዳዊት? አንዳንድ ጊዜ ሆን ብለን on purpose ለራሳችን ለነፍሳችን መናገር ያለብን እውነት አለ። አንዳንዴ ስጋ የማይቀበለው ነገር አለ። ስጋ ካለው ነገር ከ pleasure ተነስቶ ነው አለ አይደል? ስሜት ስለሆነ ነፍስ ወደ ሆነላት ነገር ስለምትዋዥቅ የሆነ ነገር ሲሆን ወደ እግዚአብሔር ነች። ከዛ ደግሞ እንደዛ ስለሆነ ግን በዛ በየትኛውም ጊዜ እኛ ለነፍሳችን ልንነግራት ያስፈልጋል። እግዚአብሔር ከኔ ጋር ነው። ሃሌሉያ። ታስታውሳላችሁ ጌዴዎንን? አባቶቻችን የነገሩን ታምራት ከወዴት አለ? አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው ሲል፣ እንዴ እግዚአብሔር ካንተ ጋር ነው፣ እንዴት እግዚአብሔር ከኔ ጋር ይሆናል? የነገሩን አባቶቻችን የሆነብን ነገር እንዴት ያንን ነገር ያሳያል? የሚያሳይ ነገር አይደለም። ምድያም መጥቶብናል፣ አገራችንን ወርሷል፣ ከከተማችን ወጥተናል፣ ከኢየሩሳሌም የለንም፣ ቅጥሩ ፈርሷል። ስለዚህ እግዚአብሔር ከኛ ጋር አይደለም። No, no, no። እግዚአብሔር መጣና እኔ ካንተ ጋር ነኝ። ሃሌሉያ። የሆነው ሁሉ ቢሆንም እግዚአብሔር ካንተ ጋር ነው በሉት እስቲ አጠገባችሁ ያለው ሰው። የሆነ ሁሉ ቢሆንም እግዚአብሔር ካንተ ጋር ነው። ሃሌሉያ፣ ሃሌሉያ። ስለዚህ እግዚአብሔር ካንተ ጋር ነኝ አለው ጌዲዮንን። ጌዲዮንን ሌላ ነገር አይደለም ብድግ ያደረገው። ይህንን ሲሰማ ብድግ አለ። ታናሽ ሰው ነው። ምንም ነገር ከዚህ በፊት አድርጎ አያውቅም። ህልም ታይቷል ስለሱ። እሱ እንኳን ስለሱ የታየውን ነገር አያውቅም። ግን አካባቢው ላይ ያሉ ሰዎች በእሱ እግዚአብሔር ሊያደርግ ያለውን ነገር ተመልክተው ይሄ ነገር ሊሆን የሚችለው በጌዲዮን ነው አሉ። ከዚህ በፊት አድርጎት አያውቅም። እንዴት አወቁ? አንዳንድ ጊዜ እኮ የእግዚአብሔር ፕሮግራም በእናንተ ላይ ያለው ሰዎች ያዩታል፣ እናንተ አታዩትም። በጌዲዮን ያለውን የእግዚአብሔርን ፕሮግራም ምድያም ተረድተውት ነበር። ጌዲዮን አልተረዳም። የእግዚአብሔርን አብሮነት በደንብ አላረጋገጠም፣ ፊል አላደረገውም ነበር። እና እግዚአብሔር መጣና ግን እኔ ካንተ ጋር ነኝ አለው። ክብር ለኢየሱስ ይሁን። ሃሌሉያ። በዚህ ጉልበት ይሂድ። እግዚአብሔር ከእናንተ ጋር ነው። ባይመስላችሁም፣ ያላችሁበት ሁኔታ ያንን ባይመሰክርም እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከኔ ጋር ነው። ሃሌሉያ። ወገኖቼ፣ አንዳንድ ጊዜ የእግዚአብሔር ሰዎች ጨካኞች ናቸው። ማለት ይሄ ስለሆነ፣ ስለተደረገ፣ ስለተሳካ ያገለገሉ፣ የኖሩ፣ የሰበኩ ሰዎች አይደሉም። በእጦት መካከል፣ በሞት መካከል፣ በችግር መካከል እግዚአብሔርን አስከብረው ያለፉ ሰዎች ናቸው። ግን ያ ነገር እንዴት ለምን ሆነ ብላችሁ ስትሉ አብሮነቱን አይክዱትም። ሃሌሉያ! ክብር ለኢየሱስ ይሁን። በቃ አይካድማ። ከእሱ ጋር ያለን ሰው ከእሱ ጋር ስትሆኑ አብሮነቱ ከእናንተ ጋር ሲሆን ያንን መካድ አትችሉም። ክብር ለእግዚአብሔር ይሁን። ስለዚህ ጌዲዮንን፣ ዮሴፍን ታስታውሱታላችሁ አይደል? በእውነት አሁን እግዚአብሔር ከዮሴፍ ጋር ነበር? ህልም አየ፣ ለወንድሞቹ ነገረ። ከዛ ቀጥታ አውጥተው ጣሉት። ተሽጦ ወደ ግብፅ ሄደ። ከዛ ግብፅ ምድር ላይ ደግሞ የገጠመው ነገር ስትመለከቱ በእውነት እግዚአብሔር ከዮሴፍ ጋር ነው? አሁን እናንተ ተጽፎ ስላነበባችሁት ነው እንጂ በዛ ህይወት ውስጥ ብታልፉ እግዚአብሔር ከኔ ጋር ነው ማለት ትችሉ ነበር ወይ? ዮሴፍን አግኝተን ጶጢፋራ ቤት ኢንተርቪው ብናደርገው፣ ገና የግብፅ ጠቅላይ ሚኒስትር ሳይሆን ብንጠይቀው ኖሮ በእውነት እግዚአብሔር ከኔ ጋር ነው ይለን ይሆን? ወንድሞቹ ሲሸጡት፣ ጉድጓድ ሲጥሉት የዛ ጊዜ ብናገኘው እግዚአብሔር ከኔ ጋር ነው ይለን ይሆን? አንዳንድ moment አለ ወገኖቼ በህይወታችሁ እግዚአብሔር ከእናንተ ጋር የሌለ የሚመስልበት፣ ግን I tell you እግዚአብሔር ከጀርባ ሆኖ ስራውን እየሰራ ነው። ሃሌሉያ! ዋው! ተሸጠ ይባላል፣ ወደ ግብፅ ወረደ ይባላል። እግዚአብሔር ግን ወደ destiny ው እየወሰደው ነው። ክብር ለናዝሬቱ ለኢየሱስ ይሁን። በህይወታችሁ የሚደርስ ነገር ሁሉ፣ ሃሌሉያ፣ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ይላል አይደል? ከዚህ ከፍ ብሎ ባለው ነገር ሁሉ ተጠቅልሎ ለበጎ እንዲደረግ እናውቃለን። ሃሌሉያ። ዮሴፍ ተሸጠ፣ ጶጢፋራ ቤት ገባ፣ እንዲህ ሆነ፣ እንደዛ ሆነ፣ እንዲህ ሆነ፣ እንዲህ ሆነ ይልና ከዛ የግብፅ ጠቅላይ ሚኒስትር ሆነ ይለናል። አቤት የእግዚአብሔር መንገድ ሰውን የሚወስድበት። ሃሌሉያ፣ ሃሌሉያ። እግዚአብሔር ከኔ ጋራ ነው፣ ከኔ ጋራ ነው። ሰይጣን መዋሸት አይችልም በህይወታችሁ ወገኖቼ። አንዳንድ ነገሮችን ያሳያችሁና አንዳንድ ነገሮችን ይተርክና በህይወታችሁ ያጋጠማችሁን የሆነውን ነገር ያሳይና የእግዚአብሔርን አብሮነት እንድትጠራጠሩ፣ እግዚአብሔር ከኔ ጋር አይደለም እንድትሉ ያደርጋል። ስለዚህ ያ ሲሆን ደግሞ በአሸናፊነት ህይወት መመላለስ አትችሉም። Overcomers አትሆኑም። ያለውን ነገር ተግዳሮቱን ጥሳችሁ በእግዚአብሔር ፊት የምትቆሙ ሰዎች መሆን ያቅታችኋል። ግን ጳውሎስ ምን አለ? ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ። ሃሌሉያ። ስለዚህ እግዚአብሔር ከኛ ጋር ነው አለ። የእግዚአብሔር አብሮነት ወገኖቼ፣ ሜሪ ኩዊን የምትባል የስኮትላንድ queen ነበረች እና እሷ ምን ብላ ተናገረች? ጆን ኖክስ የሚባል ሰው ነበረ፣ የታወቀ theologian እና የታወቀ የጸሎት ሰው ነው። እና የአውሮፓንና የእንግሊዝን ጦር ከምፈራው ይልቅ የጆን ኖክስን ጸሎት እፈራለሁ አለች። ለምን ተብላ ስትጠየቅ አንድ ነገር አለች፣ እግዚአብሔር ከእሱ ጋር አለ። ሃሌሉያ። የእግዚአብሔር አብሮነት፣ የእግዚአብሔር አብሮነት፣ እግዚአብሔር ከእናንተ ጋር ሲሆን፣ ሃሌሉያ። ግን አሁን እኮ እኛ እንደው እንደዚህ ተብሎ ግን ጆን ኖክስ ቢጠየቅ ግን በህይወቱ ግን ደግሞ difficult የሆነ አስቸጋሪ የሆነ ነገር ግን ሊኖረው ይችላል። ያ ማለት መንገዱ smooth ነበረ ማለት አይደለም። You see፣ ብዙ ጊዜ የእግዚአብሔርን አብሮነት define የምናደርገው ወይም የምንለካበት መንገድ ይሄ ነው። የሆነ smooth የሆነ no። እንዲያውም እግዚአብሔርን የሚወዱ ሰዎች ይሰደዳሉ ነው የሚለው መጽሐፍ ቅዱስ። በመከራ ውስጥ ያልፋሉ ነው የሚለው መጽሐፍ ቅዱስ። ይሄ መከራንና መስቀልን avoid ያደረገ ወንጌል ወንጌል አይደለም። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። እኛ የኢየሱስ ክርስቶስን ፈለግ የምንከተል ሰዎች ነን። ኢየሱስ ክርስቶስን የምንከተል፣ ኢየሱስን ስትከተሉት ደግሞ በምድር ላይ ሳላችሁ መከራ ምን አለ አለባችሁ። እኔ ግን ቢሆንም ዓለምን ምን ብየዋለሁ? አሸንፌዋለሁ። ሃሌሉያ። ስለዚህ በዚህ በአሸናፊነት መንፈስ ለመመላለስ የመጀመሪያው ነገር ምንድን ነው አለን? የእግዚአብሔርን አብሮነት መረዳት ነው። እግዚአብሔር ከኔ ጋራ ነው። ሃሌሉያ። እግዚአብሔር ከኔ ጋራ ነው። በምንም ሁኔታ ውስጥ ልሁን እግዚአብሔር ከኔ ጋራ ነው። ምክንያት መልስ ላላጣው ላላገኘውለት የህይወቴ ጥያቄ ቢኖርም እግዚአብሔር ከኔ ጋራ ነው። ሃሌሉያ። ደግሞ ነገሮች ስክትክትክትክት ብለውም ቢሄድ እግዚአብሔር ከኔ ጋራ ነው። በሁለቱም አንዳንድ ጊዜ ሰዎች እንደው በቃ ነገር ሲሳካላችሁ ክርስትና suffering ነው ብለውም ስለሚያስቡ በሱም በኩል ይመጡና ደግሞ በዚህ በኩል የተሳካለትን ሰውዬ አንተ ክርስቲያን ነው አይደለም አይልም። መጽሐፍ ቅዱስ አያስተምረንም። ካረገልህ እግዚአብሔር ይመስገን እንኳን አደረገልህ፣ ግን ከመከራ ነፃ ነህ ማለት ግን አይደለም። እንኳን ሆነ ግን እግዚአብሔር ከኛ ጋራ ነው። ሃሌሉያ! እግዚአብሔር ከኔ ጋራ ነው። ሃሌሉያ! የእግዚአብሔርን አብሮነት ወገኖቼ በምንም ነገር አትለኩት። እግዚአብሔር ከእናንተ ጋር ከሆነ፣ ሙሴን ያሉትን ነገር ታስታውሳላችሁ አይደል? እግዚአብሔር ከሙሴ ጋር ስለነበር በእንዴት አይነት መንገድ ሕዝቡን እንዳወጣ እንደመራ ያውቁ ስለነበረ ኢያሱን አንድ requirement አስቀመጡለት። ወጣቱ መሪ ወደ አገልግሎት ሲመጣ አንድ requirement አለን አሉት። Requirement ኣችን ሌላ ነገር አይደለም፣ የመሪነት ጥበብ ምናምን አይደለም። አንድ ነገር ብቻ እንፈልጋለን ከአንተ ብቻ፣ እግዚአብሔር ከሙሴ ጋር እንደነበረ ካንተ ጋር ይሁን። በቃ እስራኤላውያን ያውቃሉ እግዚአብሔር አለ ማለት ምን ማለት እንደሆነ ያውቃሉ። ክብር ለኢየሱስ ይሁን። ምክንያቱም የእግዚአብሔር አብሮነት ነዋ ከሙሴ ጋር ያደረገውን ሙሴ እንዲያደርግ ያደረገው ነገር የሙሴ ብልጠት ወይም የሙሴ የመሪነት ችሎታ ምናምን አይደለም፣ የእግዚአብሔር አብሮነት ነው። ስለዚህ ወገኖቼ እግዚአብሔር ከሰው ጋር ሲሆን ታምር ይፈጠራል። ሃሌሉያ! እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከኔ ጋር ነው። እግዚአብሔር ከአንቺ ጋር ነው። ካልተመለሰው ጥያቄ፣ ከነበሽታ፣ ካልሆነው ነገር ጋር ብንሆንም፣ የሆነ የሚሰማን የሆነ ነገር ቢኖርም ግን እግዚአብሔር ከኛ ጋር ነው። ሃሌሉያ፣ ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ከኛ ጋር ነው። ሃሌሉያ! ስለዚህ ጳውሎስ ከአሸናፊዎች እንበልጣለን ይልና በአሸናፊነትና በበለጠ በአሸናፊነት ሕይወት ለመመላለስ ግን አማኝ ሊያውቅ የሚገባው የመጀመሪያው ነገር ምንድን ነው ይለናል? የእግዚአብሔር አብሮነት ነው። ሃሌሉያ። ስለዚህ እግዚአብሔር አብሮት የሆነ ሰው በአሸናፊነት ሕይወት መመላለስ ይችላል። No matter what እግዚአብሔር ከማን ጋር ነው? ከኔ ጋር ነው። ሃሌሉያ። ስለዚህ ይሁንልን፣ በዚህ መንፈስ ዘመናችን የተቃኘ ይሁንልን። ነገ ስራ ስንገባ፣ ነገሮች የሆነ ነገር ሲያጋጥመን፣ ያልጠበቅናቸው ነገሮች በመንገዳችን ሲመጡ፣ ዓለም፣ ሰይጣን፣ ስጋ ተባብረው የእግዚአብሔርን አብሮነት ከኛ ጋር እንዳልሆነ ሲነግሩን፣ አሁን አሜን ባልንበት በዚህ መንፈስ እግዚአብሔር ከኔ ጋር ነው ማለት እንድንችል ጌታ ይርዳን። ክብር ለኢየሱስ ይሁን። በሁለተኛ ደረጃ ቁጥር 34 ላይ ያለው ሐሳብ ነው። ቁጥር 34 ላይ ያለው ሐሳብ እንደዚህ ይላል። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ቁጥር 33 ጀምሮ ላንብበው። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል። የመጀመሪያው ነገር አማኝ በአሸናፊነት ሕይወት እንዲመላለስ ካስፈለገ የእግዚአብሔርን አብሮነት በሕይወቱ እንዳለ ማወቅ አለበት አለን። በሁለተኛ ደረጃ ክርስቶስ በእግዚአብሔር ቀኝ ስለ እኛ እንደሚማልድ ማወቅ አለብን። በክርስቶስ ምልጃ ውስጥ እንዳለን፣ በክርስቶስ ኢየሱስ በእግዚአብሔር ፊት ስለኛ መታየት በዛ ውስጥ እንደምንወጣና እንደምንገባ ማወቅ አለብን። እዚህ ጋር ምን ይላል? እግዚአብሔር የመረጣቸውን ማን ይከሳቸዋል? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? አማኝ በአሸናፊነት ሕይወት እንዳይመላለስ ከሚያደርጉት ነገሮች አንዱ ሌላው የመጀመሪያው እግዚአብሔርን አብሮነት በሕይወቱ sense አለማድረጉ ነው አለን። ሁለተኛው በአሸናፊነት ሕይወት እንዳይመላለስ የሚያደርገው በኩነኔ እና በክስ ውስጥ መሆን ወይም ደግሞ ጠላት በዚህ ሕይወቱን attack ሲያደርግ ክስ፣ ኩነኔ ወደ ሕይወታችሁ ይዞ ጠላት ሲመጣ በዚህ አይነት ሕይወት ውስጥ አማኝ በሚኖርበት ጊዜ፣ በሚቆይበት ጊዜ፣ ከዚህ አይነት ሕይወት፣ ከዚህ አይነት ተግዳሮት ውስጥ መውጣት ሳይችል ሲቀር አማኝ በአሸናፊነት ህይወት መመላለስ አይችልም። በአሸናፊነት ህይወት ለመመላለስ የሚከሰን ማን ነው ማለት የሚከስ አለ፣ የሚኮንን አለ። ግን ደግሞ እኛ ከኩነኔ በላይ ነን። ምዕራፍ 8 ገና ሲጀምር የመጀመሪያው ቁጥር ላይ ምንድን ነው የሚለው? አሁን በክርስቶስ ላሉት ኩነኔ የለባቸውም። ከኩነኔ በላይ ነን፣ ከክስ በላይ ነን። ብዙ ጊዜ አጋጥሞኝ ያውቃል። ሁል ጊዜ በኩነኔና በክስ ውስጥ ያሉ አማኞች፣ ሁል ጊዜ በበደለኝነት ስሜት ውስጥ ያለ ህይወት፣ ሁል ጊዜ እግዚአብሔር እሱን እያሳደደ፣ እግዚአብሔር እሱን እየፈለገ፣ እግዚአብሔር እየፈለገው ሊያጠፋው የሚመስለው አይነት ህይወት፣ ሁል ጊዜ በክስ፣ ሁል ጊዜ በኩነኔ፣ ሁል ጊዜ በትናንትና ውድቀት፣ ሁል ጊዜ ሰይጣን ደግሞ በጣም የሚወደውና ደስ የሚለው የሚጠቀምበት ህይወት እንደዚህ አይነት ህይወት ነው። ሐዋርያው ጳውሎስ ምን አለ? ከአሸናፊዎች እንበልጣለን፣ ግን ከአሸናፊዎች የመብለጫው መንገድ ይሄ ነው። ከኩነኔ በላይ፣ ከክስ በላይ የሆነ ህይወት ሊኖረን ያስፈልጋል። ስለዚህ ምን ይላል? ኢየሱስ ክርስቶስ ስለ እኛ ምን ይላል? ይማልዳል። ክብር ለኢየሱስ ይሁን። ዘወትር ይላል የዕብራውያን ጸሐፊ፣ በእግዚአብሔር ፊት በእግዚአብሔር ቀኝ ክርስቶስ ስለ እናንተ ምን ይላል? ይታያል። ክብር ለኢየሱስ ይሁን። እኔ እግዚአብሔር ሲያየኝ የሚያየው አላዛርን አይደለም። የሚያየው እግዚአብሔር በክርስቶስ በኩል ነው የሚያየኝ። ስለዚህ በህይወቴ ያለ ማንኛውም ኩነኔና ክስ ከዛ በላይ ነኝ። ክብር ለኢየሱስ ይሁን። ምክንያቱም ምን ይላል? ክርስቶስ ስለ እናንተ ምን ይላል? ይማልዳል፣ በእግዚአብሔር ፊት ይታያል። ይሄ ህይወት ካልገባን ወገኖቼ በተሸናፊነት ህይወት እንኖራለን ለዘላለም። ግን ከዚህ ህይወት ልናመልጥና በእግዚአብሔር ሐሳብ በአሸናፊነት መንፈስ ልንመላለስ የምንችለው እኔ ያለሁት በእግዚአብሔር ልጅ በክርስቶስ ኢየሱስ በኩል በፈሰሰው በመስቀሉ ስራ፣ በዛ በጽድቅ በሆነልኝ በዛ ውስጥ ነኝ ያለሁት ብለን ራሳችንን በዛ ውስጥ ስናገኘው የዛ ጊዜ ከኩነኔ በላይ እንሆናለን፣ ከክስ በላይ እንሆናለን። ስለዚህ ያ በሚሆንበት ጊዜ ጠላት በህይወታችን የፈቀደውን ነገር ማድረግ አይችልም። ይከሳል። ስሙ ራሱ የወንድሞች ከሳሽ ምን አለ? ተጣለ። ማነው? ራእይ መጽሐፍ ላይ ነው ሄዳችሁ የምትመለከቱት። ሰይጣን የተባለበት የተሰጠው ስም ራሱ የወንድሞች ምንድን ነው? ከሳሽ ነው። ይከሳል፣ ይከሳል። በሆነው ባልሆነው እንደማትሞላ፣ በቂ እንዳልሆንክ፣ አንተ እግዚአብሔር እንደተጠየፈ፣ እግዚአብሔር እንደማይፈልግህ፣ እግዚአብሔር እንደማይፈልግሽ፣ ለእግዚአብሔር ብቁ እንዳልሆንሽ ይናገራል። ክስ ነው። ትክክለኛ ጸጸት ይላል መጽሐፍ ቅዱስ ወደ ጽድቅና ወደ ቅድስና ያመጣል እንጂ ዘላለም በኩነኔ ውስጥ አያኖርም። ግን ይሄ ዘላለም በሆነ ነገር ውስጥ እንድንኖር፣ የእግዚአብሔርን ጽድቅ እንዳንመላለስ የሚያደርግ፣ ራሳችንን ብቻ የሚያሳይ። ስለዚህ ጳውሎስ ምን አለ? ስለ እኛ የሚማልደው ማን ነው? ክርስቶስ ነው። ክርስቶስ በአብ ቀኝ ስለ እኔ ስለሚማልድ ምን እላለሁ? ከአሸናፊዎች ምን እላለሁ? እበልጣለሁ። እግዚአብሔር በክርስቶስ ኢየሱስ በኩል እኔን ስለሚመለከተኝ ከአሸናፊዎች ምን እላለሁ? እበልጣለሁ። እኔን ቢያየኝ እኔ ከአሸናፊዎች አልበልጥም። እግዚአብሔር ግን እኔን በክርስቶስ በኩል ሲያየኝ እኔ ከአሸናፊዎች እበልጣለሁ። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር መነጽር ክርስቶስ ይባላል። እግዚአብሔር እናንተን ሲያያችሁ የሚያያችሁ በምን አይነት መነጽር ነው? በክርስቶስ መነጽር ነው። ሲያያችሁ blameless። ይሄ ማለት በህይወታችን fail አናደርግም፣ ኃጢአት አይገኝም፣ አንወድቅም ማለት አይደለም። ነገር ግን ወገኖቼ ከኩነኔና ከኃጢአት፣ በኃጢአት ምክንያት ከመጣ ክስ ግን ደግሞ ነፃ ነን። ኢየሱስ ክርስቶስ ደሙን ስላፈሰሰ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ይሄንን ህይወት የተለማመደና ይሄ የገባው ሰው he's overcome ያደረገ፣ ማንኛውም ነገር በህይወቱ ቢገጥመው ከአሸናፊዎች እበልጣለሁ ማለት የሚችል ሰው ነው። ክብር ለኢየሱስ ይሁን።
በኢየሱስ ክርስቶስ የመስቀል ስራ ታምኖ በራስ ጽድቅ ሳይሆን፣ በራስ ሳይሆን ብቃታችን ከእግዚአብሔር ዘንድ ነው ይላል አይደል መጽሐፍ ቅዱስ። ኢየሱስ ክርስቶስ ባደረገው በዛ በመስቀሉ ስራ ውስጥ ዘላለም ራሱን በዛ ውስጥ የሚያይ ሰው፣ እግዚአብሔር በዛ በክርስቶስ በኩል እንደሚያየው የገባው ሰው። ሃሌሉያ። አንዳንድ ጊዜ የሆነ ነገር ሲሆን በሕይወታችን ፌል ስናደርግ መመለስ የሚያቅተን ለዚህ ነው። ሰይጣን የሚመጣና አሁን አንተ ይህንን አድርገህ እንደዚህ ሆነ ይለናል፣ ይከሰናል። ከክስና ከኩነኔ በላይ አድርጎናል። ክብር ለኢየሱስ ይሁን። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻል። ልጆቼ ሆይ ኃጢአትን እንዳትሰሩ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ግን ከአብ ዘንድ ጠበቃ አለን፣ እርሱም ልጁ ክርስቶስ ኢየሱስ ነው ይላል። ክብር ለኢየሱስ ይሁን። ስለዚህ ጠበቃ አለን። እግዚአብሔር ሲያየን ሲመለከተን በክርስቶስ በኩል ነው የሚያየን። ሃሌሉያ። ይሄ የገባው ሰው ምን ይላል? ፌል ቢያደርግም በሕይወቱ ከእግዚአብሔር ጋር የማይስማማ ነገር ቢገጥመውም በእግዚአብሔር ፊት ያለቅስና ንስሐ ይገባና ይቀጥላል። ለምን? ሃሌሉያ። ስለ እሱ የሚማልድ በእግዚአብሔር ቀኝ ተቀምጧልና። ሃሌሉያ። ስለዚህ ይሄ ሰው ከአሸናፊዎች ይበልጣል። ሃሌሉያ። የሚቆም አይደለም። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ይህንን መረዳት፣ ክርስቶስ በእግዚአብሔር ቀኝ እንደሚማልድ ስለኛ ዘወትር እንደሚታይ ታውቃላችሁ አይደለ? ካህኑ በእግዚአብሔር ፊት በዓመት አንድ ጊዜ በብዙ አይነት ነገር ውስጥ ያው እግሩ ታስሮ ምናምን ላይወጣም ስለሚችል ማለት ነው፣ ይገባል ወደ ቅድስተ ቅዱሳን። የዕብራውያን መጽሐፍ ግን ክርስቶስ ይበልጣል የሚለውን ነገር ሲያስረዳ ክርስቶስ በዓመት አንድ ጊዜ አይደለም የገባው ይላል። ክርስቶስ ወደዛች በሰው ወዳልተሰራችው ወደ ቅድስቲቱ ወደዛች መቅደስ የገባው ለመውጣት አይደለም። በዛች መቅደስ ውስጥ ዘወትር በእግዚአብሔር ፊት ስለኛ ምን ይላል? ይታያል። ሃሌሉያ። አይገርምም? በዓመት አንድ ጊዜ ተጠብቆ ካህኑ የሕዝቡን ኃጢአት ሁሉ ይዞ ወደዛ ይገባ ነበር። ክርስቶስ ግን ለአንዴና ለመጨረሻ ጊዜ በዓመት በዓመት አልገባም። ለአንዴና ለመጨረሻ ጊዜ እግዚአብሔር የሚወደውን መስዋዕት ራሱን ይዞ ወደዛች ቅድስተ ቅዱሳን ገባ ይለናል መጽሐፍ ቅዱስ። ክብር ለኢየሱስ ይሁን። ስለዚህ በዚህ በሆነው ኪዳን ታምነን ስንመላለስ እግዚአብሔር በክርስቶስ ኢየሱስ በኩል እኔን ከኩነኔ ነፃ አውጥቶኛል፣ ከኃጢአት በላይ አድርጎኛል፣ ብወድቅ እነሳለሁ እያልን ስንወድቅ እየተነሳን በክርስቶስ ደም እየታጠብን ስንሄድ የዛን ጊዜ ሰይጣን በእኛ ዘንድ አድራሻ የሚያገኘው ነገር ምንም አይኖረውም። ግን በጊልት መንፈስ፣ በክስ መንፈስ፣ በኩነኔ መንፈስ ስንመላለስ እግዚአብሔር ባደረገልን ነገር ሳይሆን እኛ በሆነው ነገር ብቻ ታስረን ስንኖር የክርስቶስ ደም የክርስቶስ የመስቀል ስራ ከዛ አልበልጥ ሲለን በሆነ ጸጸት ታስረን ስንኖር የዛን ጊዜ ሰይጣን መንገድ ያገኛል። ወገኖቼ የአሸናፊነት ህይወት መመላለስ አንችልም። የአሸናፊነት ህይወት መመላለስ የምንችለው ኃጢአታችንን ተናዘን በክርስቶስ ኢየሱስ ደም ተናዘን ስንተዋት፣ ሃሌሉያ፣ ክብር ለኢየሱስ ይሁን። የዛ ጊዜ በአሸናፊነት ህይወት መመላለስ እንችላለን። ክብር ለኢየሱስ ይሁን። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ሃሌሉያ። የሚራራ አለ። ሃሌሉያ። በዚህ መነጽር ነው የምታየው። እግዚአብሔር እኔን ሲያየኝ በዚህ መንገድ ነው የሚያየኝ ብሎ የሚያምን ሰው፣ ይሄ ሰው ከአሸናፊዎች ይበልጣል። ጠላት በመንገዱ ምንም ነገር ቢያመጣ ያንን ነገር ኦቨርካም ማድረግ፣ ያንን ነገር ማለፍ ይችላል ይለናል መጽሐፍ ቅዱስ። ክብር ለኢየሱስ ይሁን። እግዚአብሔር በዚህ በአሸናፊነት መንፈስ ይሙላን። ክብር ለኢየሱስ ይሁን። አሜን። በሶስተኛ ደረጃ በቁጥር 37 ላይ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን?
ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሶስተኛው ወገኖቼ፣ አማኝ በአሸናፊነት መንፈስ ሊመላለስ ካስፈለገው ሊያውቅ የሚገባው ሶስተኛው ነጥብ ምን ያህል እንደተወደደ ነው። በወደደን። ሃሌሉያ። እንዴት ነው እግዚአብሔር እኛን የወደደው? ከክርስቶስ ፍቅር ማን ይለየናል? ከተወደድንበት፣ እግዚአብሔር እኛን ካገኘበት፣ እግዚአብሔር እኛን ካፈቀረበት ከዛ ፍቅር ማን ይለየናል? በወደደን በእርሱ ከአሸናፊዎች ምን እንላለን? እንበልጣለን። አንድ ጊዜ የእግዚአብሔርን ፍቅር እስራኤላውያን ሲጠራጠሩ እግዚአብሔር በሚልክያስ በኩል መጣና እወዳችኋለሁ ይላል የሰራዊት ጌታ እግዚአብሔር ብሎ ተናገራቸው። እነሱ ጥያቄያቸው በምን ወደድከን? የእኛም ጥያቄ እኮ ነው፣ የእነሱ ብቻ አይደለም። ብዙ ጊዜ የእግዚአብሔር ፍቅር ተብሎ ስናስብ እኛም ራሱ ከሆነ ነገር ተነስቶ እግዚአብሔር እኛን የወደደን የሚመስለን ጊዜ አለ። እኔ እኮ ማለት አልጠጣም ነበር፣ አላጨስም ነበር። እኔ እኮ ማለት እንደው just ክርስቲያን ባልባልም የሆነ የምንቆጥራቸው የሆኑ እግዚአብሔር እኛን ሊወድ ይችላል ብለን የምንልባቸው ምክንያቶች እንደረድራለን። እግዚአብሔር ግን በበደላችንና በኃጢአታችን ሙታን በነበርን ጊዜ ይለናል። ሙት በበደል በኃጢአት ሁላችንም እንትና ደና ሆኖ እንትና ተበላሽቶ አይደለም እግዚአብሔር ያገኘው። እግዚአብሔር ሮሜ መጽሐፍ ላይ ሄጄ ሄዳችሁ ስታጠኑ እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላው አለ። መቼ? ገና ከማህፀን ሳይወጡ፣ ገና ወጣቶቹ ማነው ልጆቹ ወጥተው የትኛው ያዕቆብ የትኛው ኤሳው እንዳልሆነ መሆኑ ገና ሳይታወቅ እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላው አለ። ይሄ እግዚአብሔር አሰራር ነው። የሐና ተክሌ መዝሙር አለ በጣም ደስ የሚለኝ፣ ያለ ምክንያት ወደህ በምክንያት አትጠላም ይላል። ካለ ምክንያት ነው የተወደድነው። አሁን ያዕቆብን እግዚአብሔር እንዴት ሊወድ ይችላል? ያዕቆብ የሚሉት ሰውዬ እንዴት ይወደዳል? ኤሳው ቢወደድ አይሻልም ወይ? ግን እግዚአብሔር የወደደን ኃጢአተኞች ሳለን፣ ከኛ ምንም ሳይገኝ፣ የሚቆጠር ነገር ምንም በሌለበት፣ የሆነ ነገር አይቶ የሆነ ነገር ሰምቶ አይደለም ከኛ እግዚአብሔር እኛን የወደደን። ስለዚህ ይሄንን የእግዚአብሔርን ፍቅር understand ስናደርግ ልክ እና አሁን መዝሙሩ እንዳለችው ያለ ምክንያት ወዶ ያለ ምክንያት አይጠላም እንዳለች ልክ እንደዛ ነው የሚለው ሐዋርያው ጳውሎስ። ይሄንን የእግዚአብሔርን ፍቅር ስለማውቅ ከዚህ ከተወደድኩበት ፍቅር ማን ይለየኛል? እግዚአብሔር እኔን ለመውደድ ምክንያት አልነበረውም። እኔም ደግሞ ከእግዚአብሔር ፍቅር ለመለየት ምክንያት የለኝም እያለ ነው። ክብር ለኢየሱስ ይሁን። ምክንያት የለንም። እኛን ከእግዚአብሔር ፍቅር የሚለይ ምንም ምክንያት የለም። አንተ ወደህ ራስህን ከእግዚአብሔር ፍቅር ካልለየህ በስተቀር የሚለይ ሌላ ሶስተኛ አካል የለም ነው የሚለን መጽሐፍ ቅዱስ። መላእክት ቢሆኑ መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? እነዚህ ሁሉ እያሉ በወደደን ምን ማለት ነው? ይሄ ሁሉ በሰው ሕይወት ውስጥ እያለፈ እግዚአብሔር ሰውን ወዷል ማለት በእኔ ሕይወት ውስጥ ረሃብ፣ ጭንቀት፣ መከራ፣ ስደት ምናምን እያለ እኔን እግዚአብሔር ወዶኛል? ጳውሎስ እያለ ያለው ምንድን ነው? ይሄ ነገር በሌለበት አይደለም እግዚአብሔር እኔን ይወደኛል ያለው። ይሄ ሁሉ ነገር እያለ እግዚአብሔር ምን አለ? ከዚህ ከተወደድኩበት ፍቅር የሚለየኝ ምንም የለም። ዛሬ እግዚአብሔር አይወደኝም ያላችሁ ሰዎች አላችሁ። ከሆነባችሁ ከሄዳችሁበት መንገድ ተነስታችሁ የእግዚአብሔርን ፍቅር የተጠራጠራችሁ ሰዎች አላችሁ። እግዚአብሔር ለእናንተ ያለው ፍቅር ከገጠማችሁ ነገር ጋራ አስተካክላችሁ እንዲህ ነው የምትሉት አይደለም። እግዚአብሔር ለእናንተ ያለውን ፍቅር የገለጠው ልጁን ኢየሱስ ክርስቶስን በመስቀል ላይ ራቁቱን በመስቀል ነው።
ክብር ለኢየሱስ ይሁን። ይሄ ነው ፍቅር። ፍቅር እንደዚህ ነው ይላል። ክብር ለኢየሱስ ይሁን። ከዚህ ውጪ እግዚአብሔር ፍቅር ሌላ የለውም። የሆነ ነገር ስላረገልን ስላላረገልን አይደለም። የሆነ ነገር ሲሆን ተወደናል፣ የሆነ ነገር ሳይሆን አይደለም። እግዚአብሔር እኛን መውደዱን የገለጠው በምንድን ነው? በልጁ በኢየሱስ ክርስቶስ ባደረገው በመስቀሉ ስራ ነው። ስለዚህ ሐዋርያው ጳውሎስ ምን ይላል? ከአሸናፊዎች እንበልጣለን። ግን ከአሸናፊዎች እንበልጣለን ማለት የሚችል ሰው ማን ነው? በዚህ አይነት ህይወት መመላለስ የሚችል ሰው ማን ነው? የመጀመሪያው ነገር ምን አልን? የእግዚአብሔርን አብሮነት በህይወቱ እንዳለ ያወቀ የተረዳ ሰው፣ ነገሮች ያንን ባይመሰክሩም በዘላለማዊ የእግዚአብሔር የኢየሱስ ክርስቶስ ምልጃ ውስጥ እንደሚመላለስ፣ ኢየሱስ ክርስቶስ ስለ እኔ ይታያል ብሎ በክርስቶስ ኢየሱስ የመስቀል ስራ ውስጥ የሚኖር ይሄ ሰው በአሸናፊነት መመላለስ ይችላል አለን። በሶስተኛ ደረጃ የተወደደበትን ፍቅር ያወቀ ሰው በዚህ መንፈስ መመላለስ ይችላል። ክብር ለኢየሱስ ይሁን። እግዚአብሔር ይርዳን። እግዚአብሔር ይርዳን። አንዳንድ ጊዜ ማለት ቀላል ነው፣ መሆን ደግሞ ከባድ ነው አይደል? እግዚአብሔር ያደርግልን፣ ይህንን በሕይወታችን ይተርጉምልን። ከአሸናፊዎች እንበልጣለን። ክብር ለኢየሱስ ይሁን። ሁላችንም ተነስተን እንጸልያለን። ሃሌሉያ፣ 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 ሃሌሉያ። ጳውሎስ በሕይወቱ ብዙ ነገር ሆኖ ወገኖቼ የሚለውና የሚያደርገውንና የሆነበት ነገር ማች የማያደርግ ነበር። ሃሌሉያ። ክብር ለእግዚአብሔር ይሁን። በዚህ መንፈስ እግዚአብሔር ያግኘን። ሃሌሉያ። በአሸናፊነት መንፈስ እግዚአብሔር ያግኘን። በዚህ መንፈስ እንድንመላለስ እግዚአብሔር ይርዳን። እግዚአብሔር ከኔ ጋር ነው በሚል መንፈስ፣ እግዚአብሔር እኔን ሲያይ በክርስቶስ ነው የሚያየኝ በሚል መንፈስ፣ ሃሌሉያ። እግዚአብሔር የወደደኝ በዘላለማዊ ፍቅሩ ነው በሚል በዚህ መንፈስ እግዚአብሔር ይምራን። ሃሌሉያ። እግዚአብሔር ይባርከን። ሃሌሉያ። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለ ቃልህ አመሰግንሃለሁ። በዚህ ከሰዓት በኋላ እግዚአብሔር ሆይ ስለተናገርከን ተመስገን። እኔና ወገኖቼን በዚህ መንፈስ እንድታግዘን እጸልያለሁ። እግዚአብሔር ሆይ የአሸናፊነት መንፈስ በላያችን እንዲመጣ በጌታ በኢየሱስ ስም እጸልያለሁ። ለነገሮች የማይንበረከክ እግዚአብሔር ሆይ፣ አቤቱ እግዚአብሔር የዘላለም አምላክ፣ ለበሽታ፣ ለደረሰብን ነገር፣ ለሰማነው ነገር ጌታ ሆይ፣ ላጋጠመን ነገር እጅ የማንሰጥ ሰዎች እግዚአብሔር ሆይ፣ ካንተ ጋራ የምንተም ሰዎች ጌታ ሆይ እንድንሆን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር የዘላለም አምላክ፣ ከሁኔታ በላይ የሚያደርግ የአንተ መንፈስ እያንዳንዳችንን በዚህ ከሰዓት በኋላ ያግኘን ጌታ ሆይ። እርዳን እግዚአብሔር ሆይ፣ አግዘን በጌታ በኢየሱስ ስም። እኔ እጸልያለሁ እግዚአብሔር የዘላለም አምላክ፣ በዚህ መንፈስ እንዳንመላለስ ጌታ ሆይ፣ በሕይወታችን የተደረገ ማንኛውም ነገር በስምህ ጉልበት የፈረሰ ይሁን፣ በስምህ ኃይል የፈረሰ ይሁን። ጌታ ሆይ፣ በተባልንበትና እግዚአብሔር ሆይ አንተ እኛን ባየህበት ማንነት ጌታ ሆይ እንዳንመላለስ እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም የመረዳት ማነስ ቢሆን ጌታ ሆይ፣ አቤቱ እግዚአብሔር የዘላለም አምላክ ደግሞ እግዚአብሔር ሆይ ጠላት ያቀነባበረው ጌታ ሆይ በሕይወታችን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ማንኛውም መሰናክል እንዲነሳ ጸልያለሁኝ። እግዚአብሔር የዘላለም አምላክ የአሸናፊነት መንፈስ እግዚአብሔር ሆይ በእያንዳንዳችን ላይ እንዲመጣ እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ስለረዳህን ተመስገን። ጌታ እግዚአብሔር ሆይ ቃልህ በሕይወታችን እንዲተከል በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በአንድ ጊዜ ሞቅ አድርጎን የምንተወው የምንረሳው ነገር እንዳይሆን ግን ጌታ ሆይ በዚህ ሕይወታችን እንዲቃኝ፣ በቃልህ ሕይወታችን እንዲገዛ፣ እግዚአብሔር ሆይ ከቃልህ ጋር ሕይወታችን እንዲጣበቅ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር የዘላለም አምላክ በዚህ መካከል ደግሞ ጌታ ሆይ ይህንን ሕይወት ያላወቀች ነፍስ ብትኖር፣ እግዚአብሔር የዘላለም አምላክ እንዴት ነው ሰው በአሸናፊነት ሕይወት መመላለስ የሚችለው የምትል ሕይወት ብትኖር ጌታ ሆይ አንተን በማወቅ እንድትባርካት በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ አንተ ራስህን እንድትሰጥ በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ እንደሰጠሃት ጌታ ሆይ እንዲገባት በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ስለ ሁሉ ነገር ተመስገን። በአንድ ልጅ በጌታ በኢየሱስ ስም አሜን።
ክብር ለእግዚአብሔር ይሁን። ወንድማችንን አላዛርን እግዚአብሔር አምላክ አብዝቶ ይባርከው። እስቲ ባርኩት። እግዚአብሔር ይባርክህ፣ እግዚአብሔር ይባርክህ፣ እግዚአብሔር ይጨምርልህ። አሜን። ልባችንን የሚደግፍ፣ ሁኔታዎቻችንን የሚያስረሳ፣ በጌታ ቃል እንድንጣበቅ፣ ሁሌ የአሸናፊነት ህይወት እንድንኖር ጌታ በቃሉ ስለመከረን ስሙ ለዘላለም የተባረከ ይሁን። ክብር ለኢየሱስ ይሁን። አላዛር እግዚአብሔር አምላክ ይባርክህ። በጣም እንወድሃለን። ጨምርልህ። እንግዲህ ደግሞ ሳት ሳት እያልክ ብትመጣ ደስ ይለናል። አሜን ነው። ጌታ እናመሰግናለን። በመካከላችን እንግዶች አሉ። የመጀመሪያ እንግዳ አድርጌ የምጠራው እትዬ ማርታ፣ የአላዛር እናት፣ እኛ ጋር ስታመልክ ነበር። ከዛ ደግሞ move አደረገች። አሁን ደግሞ ከነ ቤተሰቡ ልታየን መጥታለች። የአላዛር ውዷ ባለቤትም ኤልሳ እዚህ አለች። ስለዚህ ቤተሰቡ እዚህ ያለ welcome እንበላቸው። በተለይ አርብ አርብ በነበረን ጊዜ የማይረሳ ታሪክ አለን። አላዛርን አስቀነዋለሁ በዛ። ጌታ ስሙ ለዘላለም የተባረከ ይሁን። ሌላ አማርኛ እየሰማህ ነው?
No, I'm Kenyan. I don't speak Amharic.
አዎ።
Yeah, but I'm good. Just, you know, trying to follow up.
Anyway, but you felt the presence.
Yeah, I felt it.
Yeah.
Yeah, thank you.
I'll take some few minutes later after we finish the service and I'll give you the highlight of the message. We all thought you speak Amharic. Yeah. እግዚአብሔር ይመስገን። Anyway, welcome. Your name is? Richard. Richard. Welcome, my brother. ክብር ለእግዚአብሔር ይሁን። Welcome እንበለው። አሜን። እግዚአብሔር ይመስገን። ሌላ ሁላችንም ነባሪያን ነን። ምናልባት ያለፈው ሳምንትም ተዋውቀናል። እዚህ ጋር ደግሞ አለች፣ በጣም ጠፍታብን ከብዙ ጊዜ በኋላ ደግሞ የመጣች እህታችን። ብድግ ብለሽ ስምሽን ተናግረሽ welcome እንልሻለን። ነጻነት። ሆን ብዬ ነው እና የእህታችን የቤቲ እህት ናት፣ የእኛ እህት ናት። ጌታ የተባረከ ይሁን። እግዚአብሔርን እናመሰግናለን። ሁላችሁንም በድጋሜ እንኳን ደህና መጣችሁ። እህታችን ደብረም ያለፈው ጊዜ ተዋውቃለች። ኢትዮጵያ ደርሳ ነው የመጣችው። እንኳን ደህና መጣሽ። ሌላ ማን አለ? ሁላችንም፣ እኔም እንኳን ደህና መጣሁ። ያለፈው ሳምንት አልነበርኩም። ጌታ ይመስገን። ክብር ለጌታ ይሁን። ማስታወቂያ አለን። ሶስት ማስታወቂያ አለን። አሁን ከፊት ለፊታችን ባለ የመጀመሪያው ይሄ Dear California የሚል እዛ ጋር ትልቅ ፖስተር አለ። እንደገና ደግሞ እንትን አለ እና በኋላ ፈቃዳችሁ ከሆነ ባሩ ላይ ያለው scan አድርጋችሁ sign in ብታደርጉ would be great። ምክንያቱም ይሄ Dear California የሚለው እዚህ Sandal Church the whole ከ13 በላይ Sandal Church አለ። አሁን እኛ እዚህ የምንካፈልበት church ከፊታችን ኤፕሪል 9 ላይ ከ9 o'clock እስከ noon ድረስ እዚህ አካባቢ the whole Anaheim ን reach out ለማድረግ፣ ለ evangelism reach out ለማድረግ የተዘጋጁበት ጊዜ ነው እና መልካም ሆኖ ከፓስተሩ ጋር ተገናኝተን ነበር። መልካም ጊዜ አሳልፈናል እና ይህንን ሰጥቶናል። ምንድን ነው? ልጆቻችንም participate ያደርጋሉ፣ እኛም የምንችል participate እናደርጋለን። Purpose ኡ ምንድን ነው? Community ን በወንጌል መድረስ ነው እና የተዘጋጁበት process አንድ ማግኖሊያ የሚባል አካባቢ እዚህ ማግኖሊያ Street ላይ አንድ ትምህርት ቤት አለ።